ዛሬ ውይይት ደግሞ የምንጀምረው መደበኛው ሮብ ነው። ሮብ የውይይታችን ፕሮግራም ስለ ፋብሪካ በሚመለከት ፋብሪካ ውጤቶችን፣ በፋብሪካ ውስጥ ምን ይሰራል፣ ፋብሪካ ምን ይፈልጋል በሚሉት ጉዳዮች ላይ ወደ ውስጥ ጠልቀን ሳንገባ አስቀድመን ለፋብሪካ አስፈላጊ የሆኑ ምርቶችን እናመርታለን ወይ? ለፋብሪካ ልናቋቁም ከራሳችን ፍጆታ አልፈን ለፋብሪካ ማቅረብ የሚያስችለንን ምርት እናመርታለን ወይ ብለን እንነጋገራለን። ይህንን ካልን፣ ይህንን ለመነጋገር ስንነሳ አስቀድሜ ወትሮም እንደለመድኩት ልማዴን እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ ብዬ ከእናንተ ጋር በሰላምታ የመገናኘት ልማዴን አልተውም እና በዚሁ መሰረት ሰላምታዬን አቀርባለሁ። ሰላምታዬን ካቀረብኩ ወዲህ እንግዲህ መሰረታዊ ነገሮችን ለመነጋገር ስንነሳ ከህይወት ታሪኬ ጋር አያይዤ ነው ምንጊዜም መሰረታዊ ነገሮች ውስጥ መግባት የሚፈልገው። የፋብሪካ የሚባለውን ነገር፣ የፋብሪካ ውጤቶችን፣ ለፋብሪካ የሚያበቁ የምርት ውጤቶችን በማምረት ሂደት ውስጥ አልፌ ስለመጣሁ ለፋብሪካ የሚሆኑ ምርቶች ምንድን ናቸው? እኛንስ ደግሞ ወደ ፋብሪካ ያደግንበት ደረጃው እጅግ በጣም ከፍተኛ የፋብሪካ ምርቶችን ለማምረት የሚያስችለን ዝግጅት አለን ወይ? ይህንን ውጤቶችን የሚያበቃን ዝግጅት ካለን በምን ላይ ነው የተዘጋጀነው የሚለውን አጠር ባለ መልኩ አልፌ የመጣሁበትን ለመንገር እፈልጋለሁ። አልፌ የመጣሁበትን፣ ያየሁትን አይደለም፣ የሰራሁትን ነው። እንግዲህ ለፋብሪካ ውጤት ሊያበቁ የሚችሉ ምርቶችን አልፌ የመጣሁ ስለሆነ እነዚህ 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 ምርቶች ወደ ፋብሪካ ገብቶ እድገታቸውን ከፍጆታ፣ ከአገልግሎት፣ ከፍጆታ ለሰው ልጅ አገልግሎት ከሚገባው በላይ ሆኖ ተርፎ ለፋብሪካ የሚበቁ ምርቶችን በማምረት ሂደት ላይ ያሳለፍኩ ስለሆነ ይህንን ለእናንተ በውይይት ወቅት ላይ ለማሳወቅ እፈልጋለሁ። በየትኛው ፋብሪካ ውስጥ ገብቶ የፋብሪካ ውጤት ምርት፣ የፋብሪካ ውጤት የመሆን በእርሻ ስራ ምርት ውጤት ላይ ነው የተሳተፍኩት ብላችሁ ልትጠይቁኝ ትችላላችሁ። እኔ ከምግብ አንዳንዶችን፣ እንደገናም ደግሞ ከጥራጥሬም አንዳንዶችም፣ ሌላም ደግሞ ከፍራፍሬም የተለያዩ ነገሮችን ያለፍኩበትን፣ ያሳለፍኩበትን፣ ህይወቴ ውስጥ ያገኘሁትን ልምድ፣ የቀሰምኩትን ወደ ፋብሪካ ደረጃ ለማድረስ የሚያስችል ጉዞ ጀምረን ነበረ የሚለውን ለእናንተ ማሳወቅ እፈልጋለሁ። ይህም እንግዲህ እኔ በጠቅላላ ወረቀት ስራ ላይ አይደለም ያሳለፍኩት። ወረቀት ስራውንም እችላለሁ፣ ሰርቼበታለሁ። ፋብሪካ ውስጥ የሚሰራ ወዛደርም ቢሆን ወረቀት ስራውን ይችላል። ሁሉ ሁለገብ ሰራተኛ ነው። ይሄ የኔ ስራ ድርሻ ነው፣ ይሄ ያንተ ስራ ድርሻ ነው ተብሎ የሚባል ነገር የለም። በወዛደር እንቅስቃሴ ውስጥ ሁሉንም ስራ ይሰራል። ሁሉም ቦታ ላይ ይገባል። ለሁሉም ብቁ ነው። ለሁሉም ራሱን ያዘጋጃል። በወዛደር ውስጥ ዘር የለም፣ ዘረኝነት የለም፣ ጎሰኝነት የለም። ከዛ የተነሳ ሁሉም ወዛደር እርሻ ትራክተሩ የሚያርሰው እርሻ ትራክተር ሹፌር ኩትኳቶ ሲኮተኩት ታገኛለህ። የትራክተር ሹፌሩ እንትሬውን ሲያገላብጥ ታየዋለህ። ኩንታል ሲሸከም ታገኘዋለህ።
ሁሉንም ስራ ይሰራል። መጥፎ ግን ክፍያ የለውም እንጂ በዛ ልምድ ነው ያካበትኩት። ስለዚህ 1965 ዓመተ ምህረት አዋሽ ላይ ነበርኩ። አዋሽ መልካዋክና ላይኛው አዋሽ፣ መካከለኛው አዋሽና ታችኛው አዋሽ ጥጥ ምርት ነበረ። የመጀመሪያው እንግዲህ ጥጥ ምርት እጅግ በጣም ከፍተኛ የሆነ ምርት የሚመረት ለምን ድሬዳዋ ላለው ጨርቃጨርቅ ፋብሪካ ጥጥ አምርተን ለጨርቃጨርቅ ስራ ተዳምጦ ሁሉ ነገር ተአልቆ ቦንዳ ያስረክባሉ። ይሄ ለፋብሪካ ስራ የሚቀርብ ምርት ጥጥ ነው። በመጀመሪያ ከጥጥ ልጀምር። ሁለተኛ 1965 ዓመተ ምህረት አርባ ምንጭ ላይ ጥጥ እርሻ አለ። ከ1000 ሄክታር በላይ ዘመናዊ እርሻ ላይ ጥጥ ተዘርቶ በሰው ተለቅሞ በሰው ተኮትኩቶ በመኪና ተዘርቶ በማሽን ነው የሚዘራው። በሰው ተኮትኩቶ በሰው ተለቅሞ መጋዘን ገብቶ አዲስ አበባ ማዳመጫ እየተጫነ አዲስ አበባ ተዳምጦ ለአርባ ምንጭ ጨርቃጨርቅ ፋብሪካ፣ ለአዲስ አበባ ጨርቃጨርቅ፣ በአቃቂ ጨርቃጨርቅ ፋብሪካ፣ ለተለያዩ ጨርቃጨርቅ ፋብሪካዎች የሚቀርብ የጥጥ ምርት ነበረ ኢትዮጵያ ውስጥ። በዛ ውስጥ ልምድ ወስጃለሁ፣ አድጌበታለሁ። ይሄ ለፋብሪካ የሚቀርበው የጥጥ ምርት በሚመለከት ነው። አዋሽና አርባ ምንጭ ላይ። ጋምቤላ ላይ ለተወሰነ ጊዜ 1977 76 አካባቢ ተሞክሮ ጀምሮ ነበረ። መሬቱ እምቢ አላለም፣ ሰው እምቢ ብሏል። ነዋሪው ሳይሆን ሌላ ችግር ተፈጥሮ የጥጥ ምርቱን ማስፋፋት በማይችል ደረጃ ላይ በዛ ቆሟል። ያን ከዛ ወደዛ አላልፍም። እንግዲህ ጥጥ ለፋብሪካ ለሀገራችን ፋብሪካ ጥጡን መዝራት ሲጀምሩ ጨርቃጨርቅ ፋብሪካዎች መስፋፋት ጀምሮ አዋሳ ጨርቃጨርቅ ፋብሪካ አለ። በተለይ በፊት ድሬዳዋ ጨርቃጨርቅ ፋብሪካ እና ቃሊቲ ጨርቃጨርቅ ፋብሪካ ብቻ የነበረውን አርባ ምንጭ ጨርቃጨርቅ ፋብሪካ፣ ሐዋሳ ጨርቃጨርቅ ፋብሪካን እንዲሁም አስመራ ጨርቃጨርቅ ፋብሪካ የነበረውን ወደ አዲስ አበባ በማምጣት የተለያዩ ሁኔታዎች ላይ ከፍተኛ ስራ ተሰርቷል። ምክንያቱም ጥጡን በከፍተኛ ደረጃ ማምረት በአገሪቱ ውስጥ ስለተጀመረ ነው። ወደ ከዛም ለምርቱ ሳይበቃ ቀርቶ ያ ምርት ለፋብሪካዎች ሳይበቃ ቀርቶ ከውጭም import ያደረግን እየተደረገ ይጠቀሙ ነበረ። የሀገሪቱን ጨርቃጨርቅ ፋብሪካዎችን ፍጆታ ምርቱ ስለማይሸፍን ነው። ይሄ ለፋብሪካ እቃዎች ለፋብሪካዎች የምናመርተው የምርት ዘር የምርት አይነት ነው። ጥጥ ምርት ለልብስ እኛ ለምንለብሰው፣ ሌላውም ደግሞ ለሀገሪቱ መከላከያ ሰራዊት ጨርቅ ከውጭ ሳንገዛ በሀገራችን አምርተን ባመረትነው ምርት የምንጠቀም ስለመሆኑ በሚመለከት ለማስረዳት ነው። የጥጥ ምርት እኛ ከመጀመሪያ ጀምሮ አስቀድመን ከላይ ወደታች ማምጣት የጀመርነው ፋብሪካውን ስናቋቁም ጥጥ ምርት አምርተን ነው። ጥጥ ምርት ባናመርት ፋብሪካውን ብናቋቁም ለፋብሪካዎች ከውጭ ከግብፅም ሆነ ከሌሎች ዓለም ላይ ከነበረበት ቦታ የጥጥ ምርት ገዝተን ማቅረባችን የማይቀር ነበረ። ባለን ላይ ጀምረን ሲያንሰን ከውጭ እንጨምራለን። ያ የጥጥ ምርትን ማስፋፋት ተስፋፍቶ እንደነበረ ለመግለጽ ፈልጌ ነውና በዚህ ፋብሪካ ውጤቶችን በጥጥ ላይ ነው ተንተርሰን የተነሳ ነው። ሁለተኛው በጣም የሚገርም ነው። የብረታ ብረት፣ ብረታ ብረት ማለትም ኢትዮጵያ ውስጥ አፈሩ ሸክላ የብረታ ብረት አፈሩ ጠፍቶ አይደለም። ብረታ ብረት አገራችን ውስጥ አናመርትም።
ብረታ ብረት ከውጭ አገራችን ውስጥ አፈሩ እያለ አፈሩን ሳነካ ከውጭ እያመጣን የሆነ ቦታ ላይ ወደ ደብረ ዘይት መሄጃ አካባቢ እኔ እንደሚሰማኝ የሆነ ቆርቆሮ የብረታ ብረት ምናምን ማቅለጫ አለ። አፈሩን አይደለም፣ ማዕድኑን ከሌላ ቦታ ላይ አምጥቶ ነው የሚጠቀሙበት። ያ ማለት እኛ በሀገራችን የሌለ ነገር ነው ብረታ ብረት የምናመርተው። ቆርቆሮ ማምረቻ አለ፣ ላዝሬት ትራክተር መገጣጠሚያ አለ። ብረቱን ከሌላ ቦታ ላይ ተሰርቶ ያለቀውን አምጥተን እንገጥመዋለን። ያ ማለት የብረታ ብረት ፋብሪካ ልንለው አንችልም። የብረታ ብረት ፋብሪካ ልንለው አልችልም። ብረታ ብረት ከአፈር አንጥሮ ማረሻና ወገል የሚሰሩ በአይኔ ያየኋቸው ሰዎች አሉ ኢትዮጵያ ውስጥ። አፈሩን አቅልጦ ማረሻና ወገል የሚሰሩ ገበሬዎች አሉ፣ አራሾች አሉ። አሁን የብረታ ብረት ፋብሪካ ማቋቋም የሚያስችል ደረጃ ላይ አልደረስንም። ፋብሪካውም ኖሮ ከሆነ የሌለህ ነገር ላይ ተንተርሰህ ተነስተሃል ማለት ነው። መጀመሪያ ብረታ ብረቱን ለማምረት የሚያስችል ቅድመ ሁኔታዎችን አላዘጋጀህም። የጥጥ ፋብሪካዎችን ስታቋቁም ጥጥን መጀመሪያ የሚዘሩትን ገበሬዎች አስፋፍተህ ለገበሬዎች መሬት ሰጥተህ ሁሉም ወደ ጥጥ እርሻ ላይ በሚሰማሩበት ጊዜ ያመረቱት ምርት ጥጥ ወደ ፋብሪካው መግባት የሚያስችልበትን ሁኔታ ተመቻችቶ እንደተሰራ አይደለም ብረታ ብረት ማንጠሪያ ወይም የሆነ ፋብሪካ አነስተኛም ቢሆን ያለው ከውጭ አምጥቶ በማቅለጥ በተለያየ ሁኔታ የሚሰራ ነው። በሀገሪቱ ውስጥ ምርቱ አለ፣ አፈሩ አለ፣ አፈሩ አለ፣ አፈሩ አለ። አፈሩን አቅልጦ ወገልና ማረሻ የሚሰሩትን ሰዎች በአይኔ አይቻለሁ። እዛው ቦታ ላይም ደርሼ ነው ያየሁት። ሰው ነግሮኝ አይደለም። ይሄ የብረታ ብረትን ፋብሪካ በሚመለከት ስናነሳ የብረታ ብረት ፋብሪካ ማቋቋም የምንችለው በምን መሰረት ላይ ተንተርሰን ነው ብለን ከተነጋገርን እኛ መጀመሪያ ብረታ ብረት አፈሩ በኢትዮጵያ ውስጥ በሀገራችን ውስጥ መኖሩና አለመኖሩን በትክክል ልናውቅ ይገባል። አንተ በሀገሪቱ ውስጥ ያለህን አፈር ብረታ ብረት ለራስህ ፍጆታ መጠቀም እንድትችል እንዳትሰራ ብሎ በዓለም ላይ ያለ ሕግ የለም። የራስህን ትሰራለህ። አባይ ግብፅና ሱዳን አባይ የእኛም ነው የእናንተ ብቻ አይደለም እንደተነሱ እንዳሉት አፈሩም የእኛ ነው ብሎ ሌሎች ምናልባት ቀድማችሁ ከነቃችሁበትና ቀድመን ከነቃንና ጥጡን ስንዘራ ጥጡም የኛ ነው፣ የእኛን ጥጥ እዛው አትዝሩ፣ Egyptian leafworm የሚባለው ኢትዮጵያ ውስጥም አለ። ያን አይነት ሁኔታዎችን አደጋዎችን ለመከላከል ከምናደርገው ውጪ ወይም መሬቱ ውስጥ የነበረውን ማዕድናት ወደ ብረታ ብረት ለውጠን በምንሰራበት ጊዜ ተቀናቃኝ ይወጣብናል በሚል ስጋት ሳይኖረን የጥናቱ ውጤት ጅምሩ ያለበት ተጠንቶ ያለቀው በሚኒስትሮች ምክር ቤት የተቀመጠው ሰነድ ላይ ተመልክተን መስራት ብንጀምር፣ አዎ፣ የብረታ ብረት ፋብሪካው ባለቤት ልንሆን እንችላለን። ሌላው የምግብ ፋብሪካዎች ነው። የምግብ ፋብሪካ በእውነት የማንንም ድጋፍ የመንግስትም የማንም ሳይሆን የራሳቸው የሰዎች ተነሳሽነትና ብቃት ብቻ የሚጠይቅ ነው። ከዳቦ ጋጋሪነት ተነስቶ እስከ ጤፍ ፈጭቶ expire date አስቀምጦ ወደ ዓለም ገበያ እስከ መላክ ድረስ የሚያስችል እውቀት መሸመት፣ ያለ እውቀት መቼም አይሰራም። ያንን መሸመት፣ መማር፣ ስልጠና መውሰድ፣ maths፣ English፣ physics፣ chemistry እና ባዮሎጂ ስልጠና መውሰድ ብቻ ሳይሆን በምግብ ስራ finishing ላይ ዓለም አቀፉን ስታንዳርድ የጠበቀ ጥናት ወስዶ እያንዳንዱ በራሱ ደጃፍ እያንዳንዱ በራሱ ክልል፣ እያንዳንዱ በራሱ ቀበሌ፣ እያንዳንዱ በራሱ ወረዳ፣ እያንዳንዱ ምግብ ማዘጋጀት የሚያስችል ፋብሪካ ማቋቋም ይቻላል። ለዚህም ደግሞ ማንም ተቀናቃኝ የለም። የተፈለገውን ያህል ጥራትና ንጽህናን ጠብቆ በሀገሪቱ ውስጥ አምርቶ ለሀገሪቱ ዜጎች ፍጆታ መጠቀም የሚቻልበትን ሁኔታ የሚከለክል ማንም የለም። እኛው ስለማንሰራ ነው እንጂ። እኔ የምግብ ስራ ምግብ እንዴት ሰርተህ ታውቃለህ ወይ? እንዴት ነው ይሄን? እኔ ምግብ መቀቀል አልችልም፣ ከዚህ በፊትም ብዬ ነግሬያችኋለሁ። ግን ዳቦ መጋገር ሲጋግሩ ዳቦ ጋጋሪዎች በሚጋግሩበት ጊዜ ባትራ ይባላል። በትንሹ ባትራ አንድ ሰው ዳቦ በአንድ ከተማ ውስጥ የሚጋግር ከሆነ ዳቦን ለመግዛት እያንዳንዱ ዳቦን በቤቱ መጋገር ሲችል እያንዳንዱ ሰልፍ ቆሞ ዳቦን ሲገዛ አይቻለሁ። ስንዴው ተፈጭቶ ወደ ዳቦነት በሚቀየርበት ጊዜ ዳቦ የመጋገር ስራው አስቀያሚና አስነዋሪ ሆኖ የሚሰራ ሰው ጠፍቶ ያን አስነዋሪነቱን ችሎ የሰራው ሰውዬ በራፍ ላይ ተሰልፎ ዳቦ ሲሸምቱ አይቻለሁ። ዳቦ መጋገሪያ ማሽን በየደጃፉ፣ በየከተማው፣ በየወረዳው አቋቁሞ ዳቦ ጋግሮ ዳቦ ለሚፈልጉት የሚያቀርብ ሰው ያለመኖሩ ስንዴው ጠፍቶ ነው ካልን ተሳስተናል። ስንዴው ንፍሮ ቀቅለን ነው የምንበላው። ስለዚህ የራሳችን የስራ ብቃት ያለመኖራችን ከፍተኛ ችግር የሚፈጥር ስለሆነ ሙዝ እኔ አመርታለሁ። ሙዝ አምርተናል። ሙዝ በምናመርትበት ጊዜ ሙዝን ወደ 100 ሄክታር፣ 200 ሄክታር ሙዝ አምርተን ልጠን ለመብላት ነው ገበያ ላይ የምናቀርበው። የሙዝ ጥቅሙንም አናቅም። ወደ ፋብሪካ ውስጥ ሙዝ ይግባ አይግባ የሚለው ነገር የምናውቀው ነገር የለም። አሁን ምናልባት እንጃ እኔ አላቅም። አሁን ፋብሪካ ውስጥ አስገብቶ የተለያየ ነገር ይጠቀሙ ይሆኑ ይሆናል እንጃ። ይህንም በከፍተኛ ደረጃ ኢንዱስትሪ ባለቤት መጥቶ ወደ ፋብሪካ ለመቀየር ፈልጎ ካላሰበ በስተቀር በአካባቢው ላይ የሚያመርተውም ስለ ፋብሪካው፣ ስለ ሙዙ እንቅስቃሴ፣ ስለ ሙዙ ጥቅም አውቆ አይደለም የሚያመርተው፣ ሙዙን ሽጦ ሳንቲም ለማግኘት ብቻ ከማሰብ በስተቀር ከሙዙ በስተጀርባ ሌላ ስራ ዘርፍ እንዳለ የሚያውቅ ማንም የለም። ያመርታል። ሁሉም ግን ገበሬው የሚያውቀው የማያውቀው፣ የተማረው ያልተማረው አርሶ ሙዙን ያመርታል። የሙዝ ምርት ወደ ፋብሪካ ውጤት በፋብሪካ ገብቶ ምን ያክል ጠቀሜታ እንዳለው የምናውቀው ነገር የለም። ስራ አጥ ነን። ይሄንን ይዘን ስራ አጥ ነን። ይህንን ይዘን ስራ አጥ ነን። በጣም የሚገርመኝ፣ እጅግ በጣም የሚገርመኝ አሁን እኔ ያየሁትና የተረዳሁት ከሀገራችን ጥሬ እህል ኤክስፖርት ተደርጎ ዝንጅብል፣ ሎሚ በኮንትሮባንድ መልክ ወጥቶ በሬው እንደሚወጣ ለስላሳ ፋብሪካ ውስጥ ገብቶ ለስላሳ ተሰርቶ ገበያ ላይ እንደ ማንኛውም መንደሪን፣ ብርቱካን ጭማቂ እንደሚሸጥ እየተሸጠ ባለበት ቦታ ላይ ሎሚን መትከል አልፈለግንም። ወደ ኢንዱስትሪ ደረጃ አይደለም፣ ለጠቀሜታ ለሽታ፣ ሎሚ ለሽታ ኪስ ውስጥ ለመያዝም ለማምረት አልፈለግንም። መሬቱ ሎሚ ያበቅላል፣ ብርቱካን ያበቅላል፣ ሙዝ ያበቅላል። ወደ ኢንዱስትሪ ደረጃ ማድረሱ አይደለም፣ ለሽታ ኪሳችን ውስጥ ለመያዝ ማምረት አንፈልግም፣ አልፈለግንም። እኔ ግን አምርቻለሁ፣ አይቻለሁ። እንደዚህ በስፋት ተመርቶ ጥቅም የሚሰጥ መሆኑን አላወቅኩበትም እንጂ በሀገሪቱ ውስጥ የሚገዛ ስለሌለ ሜዳ ላይ ይበተናል የሚል ሀሳብ አለኝ እንጂ አላወቅኩም ነበር። አሁን ግን አውቄያለሁ። እንድታውቁም ያስፈልጋል። ስታውቁም ይሄን አይነት ነገር ሰርቼ እንዲህ ቢሆን ይሻለኛል የሚል ግምት እንድትይዙ ነው ስትወያዩ። እኔ በጣም የሚገርመኝ ጥራጥሬ እህሎች በአጠቃላይ በሀገራችን የምናመርተው ለምግብ ፍጆታነት ነው እንጂ ከራሳችን አልፎ ለሌላ ሰው ጠቀሜታ ላይ ይውላል የሚል እምነት የሚያመርተው እስከ ዛሬ ድረስ የሚያመርተው ገበሬ አያውቅም። እኔም አላውቅም ነበረ ጥራጥሬ እህሎችን፣ በተለይ ቦሎቄ፣ አድንጓሬ የምናመርታቸውን ትንሽ ምርት አምርተን እንጨት ላይ ሰቅለን ንፍሮ ቀቅለን በልተን እንኖራለን። አላወቅንም። እንድታውቁ የምታመርቱት ወደፊትም እንድናመርት የሚያስፈልገን ነገር ወደ ፋብሪካ ደረጃ ከፍተኛ ደረጃ ሊደርስ የሚችል ሰብል ስለሆነ፣ የምርት አይነት ስለሆነ፣ ሁለተኛው፣ ሌላው፣ ሶስተኛውና አራተኛው፣ አምስተኛ ደረጃ ላይ ወስጄ የምናገረው በሀገራችን ያልተለመደ ነገር፣ ብዙውን ጊዜ ያልተለመደ ነገር፣ ያልተለመዱ እህሎች አሉ። በዓለም አቀፍም ደግሞ ያልታወቁ እህሎች አሉ። የእህል ዘሮች አሉ። ድርቅም ወቅት ከፍተኛ ድርቅን ተቋቁሞ ራሱ ከፍተኛ ምርት ሆኖ የምርት ባለቤት ምርት የምን ምርት እንደሆነ ሳያውቁ ሰዎች የሚጠቀሙበት ምርት አለ። ይህንንም ወደ ኢንዱስትሪ ደረጃ ተሸጋግረን የምንጠቀምበትን ደረጃ ለማድረስ የሚያስችለን እውቀት ሸምተን፣ ተክለን፣ አባዝተን፣ አራብተን ህዝባችንን ተጠቃሚ ለማድረግ የሚያስችለንን ስራ መስራት ይጠበቅብናል። ከዛ በኋላ ወደ ኢንዱስትሪ በምግብነቱ የታወቀ ነው። በምግብነቱ የታወቀ ነው፣ ይናቃል። በምግብነቱ የታወቀ ሆኖ ይናቃል። እንደ ሰው ምግብም እህልም እንደ ሰው ይናቃል። ተንቆ የሚኖር ሰብል አይነት ምግብ የምንጠቀመው አለ። ይህን ሁሉ ይዘን ነው እንግዲህ የፋብሪካ ውጤት ወደ ፋብሪካ ከፍ በሚልበት ጊዜ አሁን ጥጥን ወደ ፋብሪካ ምን ለምን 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 አገልግሎት እንደሚውል እዛ ውስጥ አልገባም። በተለያየ መልኩ ፋብሪካ ውስጥ ለማስገባት የሚያበቁ ምርቶችን የምናመርትበት ሁኔታዎችን ማመቻቸት አስፈላጊ ስለሆነ ነው ለእናንተ መግቢያውን እየተናገርኩት ያለሁት። መግቢያው ነው። የፋብሪካ ስራዎች መግቢያዎች፣ ከየት ምርቱን እናገኛለን? ምርቱ የሚገኝበት የት ነው? እኔ ትዝ የሚለኝ አንድ ጊዜ ዛሬ 30ና 40 ዓመት በፊት በሀገሪቱ ያለ ምርት ፋብሪካ አቋቁሞ ምርቱን የሚያመርት ገበሬ ፍለጋ ወደ ዓለም ዙሪያ የሄደ ሰው ይነሳና ወደ ኢትዮጵያ ይመጣል። ኢትዮጵያ መጥቶ ኢትዮጵያ ውስጥ ግብርና ሙያ ላይ የተሰማሩ አንዳንድ ሰፋፊ እርሻዎችን እያማከረ እኔ ያለሁበት እርሻ ላይ ይደርስና፣ እባካችሁ እኔ ከእናንተ እቀበላለሁ፣ ይህንን ነጭ ቦሎቄ ዝሩና ያንን ነጭ ቦሎቄ ያመረታችሁትን ምርት በዚህ ዋጋ እገዛለሁ። ዋጋውን ገና ምርቱ ሳይመረት ዋጋ ተምኖ ይሄን አንድ ኩንታል ይሄን ያህል እገዛለሁ፣ ይሄን ያህል ኩንታል ከእናንተ እፈልጋለሁ ብሎ ተስማምቶ ሄደ። እንግዲህ ልብ አድርጉ። ያ ሰው ፋብሪካውን የሰራው ምርቱ ሳይኖረው ነው ፋብሪካውን የሰራው። ፋብሪካውን ከሰራ በኋላ ምርቱን ፍለጋ ነው ወደ ዓለም የሄደው። ያ ድክመት ነው። መጀመሪያ አንተ በአገርህ ውስጥ በሚመረተው ምርት ላይ ተንተርሰህ ነው ፋብሪካውን ማቋቋም፣ መንሰራራት፣ መስራት የሚገባ። አለዛም ደግሞ አንተ ገበሬ መሆን አለብህ። አርሰህ በምታመርተው ምርትህ ላይ ፋብሪካውን ወደ ኢንዱስትሪ ደረጃ ተሸጋግረህ ሌላ ፕሮጀክት መስራት ማቋቋም ትችላለህ። ስለዚህ ሰውየው እንዳለው እኛም አመረትን። ነጭ ቦሎቄውን ከሚገባው በላይ ስናመርት እሱ እወስዳለሁ ያለውን አቅም ብቻ ሲወስድ፣ ሌላውን ደግሞ ነጭ ቦሎቄን የሚጠቀም ፈልቶ ሜዳ ላይ እንዲወድቅ ተደርጓል። እኛ የዛን ሰዓት ጊዜ ስለ ነጭ ቦሎቄ የምናውቀው ጥቅም የለም።
ምንም የምናውቀው ነገር የለም። ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ከእኛ ላይ ያመረትናትን ያህል እሱ የፈለገውን ያህል አምርተን ሰጠነው፣ ገንዘቡን ከፍሎ ይዞ ሄደ። ያ ድክመታችንና አለማወቃችን ነው እንጂ የሰውዬ ችግር አይደለም። የኛ የራሳችን ችግር ነው። እውቀት የጎደለን እኛ ነን። በዛው ቀጥለን ብናመርት ማን ይገዛናል ብለን አናመርተውም። ትዝ ይለኛል ነጭ ሽንኩርት ዝዋይ ላይ ተመርቶ ኢትዮጵያ ላይ ሽንኩርት በጣም ተወዷልና ዝዋይ ገበሬዎች ሽንኩርት እንዲያመርቱ ተብሎ ተደርጎ ሁሉም ሽንኩርት በሚያመርትበት ጊዜ ገበያ ላይ አዲስ አበባ ላይ ሽንኩርት የሚገዛ ጠፋ። ነገሩ ሽንኩርቱ ተመርቶ ምን ይሆናል የሚለውን መጀመሪያ ያወጀው መንግስትም አላሰበም፣ ያስገደደው መንግስትም አላሰበም። መሬቱ ምርቱን እንደሚያመርት የምርቱን መጠን ምን ያክል እንደሆነ ያጠናው ጥናት የለም። ፖለቲካ ስራ ሆነን ተሰራና ሽንኩርቱ ሲመረት የሚገዛ ጠፍቶ ተበተነ። ይሄ ትላንትና ነው። ይሄ እኔ በፊት የምናገረው አይነት አይደለም። አሁን ትላንትና ያለፈ ነገር ነው። በዝዋይ ላይ የተፈጸመ ነገር ነው። ይሄ የዝዋይ ገበሬዎች ይህን ሊያውቁ ይችላሉ። ስለዚህ እኛ ምርት ወደ ፋብሪካ ደረጃ የሚያደርሱን ምርቶችን ለማምረት የሚያስችለንን ተነሳሽነት ይኖር አለን ወይ? በውይይታችን ላይ አሁን እኛ መነጋገር ያለብን ለዚህ ተነሳሽነት አለን ወይ? ዶክተሩ አለን፣ ፕሮፌሰሩ አለ፣ በጣም ከፍተኛ ባለሙያው የግብርና ባለሙያው አለ። በሙከራ ሜዳ ላይ ይህን ጥናት ወስዶ ይሄ ምርት በሄክታር ይሄን ያህል ብትሰራ ይሄን ይሰጣል ብሎ ምክር አገልግሎት የሚሰጡ አሉ። ማንኛውም አይነት ሰብል አይነቶችን ለማምረት የሚያስችል ብቃት በሚኒስቴር ደረጃ የተቋቋመ መስሪያ ቤት አለ። ምርቱ ግን የለም። ምርቱ ግን የለም። ከምርት ግብር ሳይሆን ከመሬት በሚሰበሰብ ግብር ደሞዝ ተከፍሎ ይኖራል። ግብርና ከምርት ከተሰበሰበው ምርት ላይ የሚሰበሰብ ደሞዝ ነው። ግብር የተሰበሰበው ግብር ደሞዝ ነው መከፈል ያለበት። ለወታደር ብቻ ነው የመሬት ግብር መከፈል ያለበት፣ ለአስተማሪና ለወታደር። ለግብርና ግን ከሚያስገባው ከተሰማራው ስራ ውጤት ላይ በሚሰበሰብ የግብር ገንዘብ ነው ደሞዝ ሊከፈል የሚገባው። እና ይሄ በዛ ውስጥ አልገባም። ሳያመርቱ ደሞዝ የሚበሉ አሉ እና ለማለት ፈልጌ ነው። ስለዚህ የግብርናው ጽሕፈት ቤት በግብርናው ዘርፍ ላይ የነበረው ምርት ማምረት የሚገባው አላመረትንም። ፋብሪካውን ግን ዝም ብለን እናቋቁማለን። አላመረትንም፣ ሳናመርት እናቋቁማለን። ማምረት የሚገባንን አላመረትንም። እንሰት በደቡብ ላይ ያለው እንሰት እኔ ጅማ ወደ ኢሉባቦር መሻገሪያ ላይ ጫካ ውስጥ እንሰት አይቻለሁ። ጅማ ያለው ህዝብ ግን እንሰትን አያውቅም። ስለ እንሰት ኢሉባቦር ግን ያውቃል። ሞቻ ያውቃል። ሞቻ ላይ እንሰት አለ። የሞቻ ህዝብ የሚበላውን እንሰት ጅማ ላይ ያለው አይበላም። መብላት አቅቶት ሳይሆን ካለማወቅ የተነሳ ቅጠል ይበላል። ይህንን ደግሞ ማለማመድ፣ ማስተማር፣ ማሰልጠን እንዲችሉ የተመደበው ግብርና ቢሮ በየወረዳው እስከ ቀበሌው ጽሕፈት ቤት ድረስ አለ፣ አይሰራም። 77 ዓመተ ምህረት ጋምቤላ ላይ መጣጣ የሚባል ድንች ቅጠሉን ወስደን ተክለን በ3 ወር ማይሞላ ወደ መሬት ሳይሆን ወደ ላይ እንደ ዱባ ነው። ያ ህዝብ ያን አያውቅም። ግብርና አለ እዛ፣ አያስተምርም፣ አያሰለጥንም፣ አይተክልም፣ አያስተክልም። ያ ነገር ደግሞ ከፍጆታ በላይ አልፎ ከምግብነትም በላይ አልፎ ወደ ፋብሪካ ተለውጦ ልዩ አይነት ስራ አይነት የምግብ አይነት ፋብሪካዎች ውስጥ ገብቶ ታሽጎ የሚሸጥ ደረጃ ላይ መድረስ የሚችልበትን እዛ ላይ ተገትቶ ይቆማል። ከመቆሙ የተነሳ የምንበላ አጥተናል ብለን ልመና እንሄዳለን። አይ ወደ ፖለቲካ ውስጥ ሳይሆን አሁን በትክክል ማምረት የሚገባንና የምናመርተው ምርት አይነት በፋብሪካ ውስጥ ከመድረሱ በፊት በእጃችን ልናመርተው የሚገባውን ዝርዝር ሁኔታውን በውይይት ተነጋግረን ካወቅን፣ ከተረዳን፣ እኔ ከተረዳው ለሚቀጥለው ትውልድም ማስረዳት የሚያስችል እውቀት ካለኝ በግብርና ሙያ ላይ፣ በግብርና ስራ ላይ ለፋብሪካ የሚበቁ ምርቶችን ማምረት እንዴት ይቻላል በሚለው ላይ ግንዛቤ ከጨበጥን ይበቃል። ከዚህ በተረፈ ያለውን በፋብሪካ ውስጥ ገብቶ የሚሰጡትን ጥቅሞችና እነማን ናቸው ወደ ፋብሪካ ገብቶ ከፍተኛ ውጤት ሊያስገኙ የሚችሉ በሚለው ጉዳይ ላይ በሚቀጥለው እንነጋግራለን። ደህና ዋሉ። እግዚአብሔር ይስጥልኝ።